ሰላም ጤና ይስጥልኝ ውድ የዞላክስ ተከታታዮች፣ እንኳን ወደ ቻናሉ በሰላም መጣችሁ። በዛሬ ቪዲዮአችን ስለ አዲሱ payroll አጠር ያለች እና በጣም ቀለል ያለች ቪዲዮ ይዤላችሁ መጥቻለሁ። ወደ ቪዲዮአችን እንግባ። ወደ ቪዲዮአችን ስንገባ እዚህ ጋር እንደምናየው አዲሱ አዋጅ ከ2000 በታች ያለው ዜሮ አድርጎታል። ከ2001 ብር እስከ 4000 ብር 15% አድርጎታል። ከዛ መጨረሻው 14,000 በላይ 35% የሚል አዋጅ መጥቶልናል። ስለዚህ በዚህ መሰረት formula ችንን derive እናደርጋለን ማለት ነው። Formula ችንን derive ስናደርግ አዋጁ automatically ያመጣልኝ እዚህ ጋር እንደተቀመጠው ነው። እስከ 35% ያለውን ነግሮኛል። ስለዚህ እነዚህኞቹ deduction ኖች ደግሞ እነዚህ ቁጥሮች አሉ። እነዚህ deduction ከየት ነው የመጡት የሚለውን በዛ በ detail ቪዲዮ ሰርቼላችኋለሁ። እሱም ቪዲዮ ከላይም ከስርም link ኡን አስቀምጥላችኋለሁ። እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ስለዚህ አሁን የምናደርገው ቀጥታ እነዚህን ተቀናሾች እያየን እነዚህን ወደ Excel formula መቀየር ይሆናል ማለት ነው ስራችን በዚህ ቪዲዮ። እዚህ ጋር payroll የሚመስል ነገር አስቀምጫለሁ። እንደምታዩት basic salary እና allowance አለው። እነዚህ ደመሩና gross salary ይሰጡኛል። Income tax፣ pension፣ credit association እና የህዳሴ ግድብ ደግሞ አጠቃላይ total deduction ይሆናሉ። ከዛ መጨረሻ ላይ gross salary ሲቀነስ total deduction net pay ሆነው እናገኘዋለን ማለት ነው። Allowance ኣችንን ቀጥታ ለምሳሌ 20% ከሆነ allowance ኣቸው የዚህ መስሪያ ቤት equal to እና basic salary ሲባዛ 20% ወይ ደግሞ 0.2 ማለት እችላለሁ። ከዛም እቺን እናወርዳታለን። ካወረድናት በኋላ gross salary ማለት is equals to ብዬ ይሄኛው ሲደመር ይሄኛው ማለት እችላለሁ። Basic salary እና allowance እንደዚህ ረዘም ያለ ደግሞ ከሆነ ከላይ fx ላይ ሄድና f of x ላይ sum የምትል ፈልግና okay እለዋለሁ። ከዛ ይደምርልኛል ሁለቱ። እንደዚህ አድርገን የሁሉንም እንሰራለን ማለት ነው። ከዛ pension የ basic salary 7% ነው። Is equals to እና basic salary ሲባዛ 0.07 ማለት እችላለሁ፣ 7% ስለሆነ፣ ወይ ደግሞ ቀጥታ 7% ማለት እችላለሁ ማለት ነው። እዚችን እናወርዳታለን። Credit association ብዙ ጊዜ 10% ነው የሚሆነው minimum ኡ ማለት ነው። ከዛም በላይ ማድረግ ይችላሉ። የሁሉንም 10% እንስራ። Basic salary ሲባዛ 10%፣ credit association፣ ከዛ የህዳሴ 2% ከተወሰነ ለምሳሌ ከ basic salary ላይ is equals to C2 ወይ ደግሞ basic salary ሲባዛ 2% ብዬ አስገባለሁ። Total deduction የሚሆነው የ income tax ሲደመር pension ሲደመር credit association ሲደመር የህዳሴ ግድብ ይሆናል ማለት ነው total deduction ኣችን። ስለዚህ ከሱ በፊት income tax ኣችንን እንስራ። Income tax ኣችንን ስንሰራ እዚህ ጋር እንደምታዩት income tax deduction ኖች አሉት፣ percentage ኦች አሉት። ስለዚህ እያንዳንዱን በ if condition እናስገባቸዋለን ማለት ነው። በ if condition ስናስገባቸው አጠቃላይ ከ0% ጀምሮ እስከ 50% ድረስ ያሉትን ሁሉንም ምን ያደርግልኛል ማለት ነው የሚያካትት አይነት ፎርሙላ ሰርቼ አስቀምጣለሁ። ስለዚህ ይሄንን ወደ ፎርሙላችን እንቀይረው። Income tax ጋር እንሄድና የመጀመሪያውን ቀጥታ ጽፌ ላሳያችሁና ከዛ ደግሞ በ normal ኡ እንሰራዋለን። ቀጥታ በ if condition በ normal ጽፌ ላሳያችሁ። If ከፍትና ቅንፍ፣ ከዛ በኋላ gross salary ነው income tax የሚቆረጥበት፣ basic salary እና allowance ተደምሮ ያለው ማለት ነው። ይሄ E2 ነው የሚሆነው። ከዛ less than or equals to 2000 ብር comma እናደርግና ስንት ነው calculate የሚደረገው? ዜሮ ነው። በዜሮ ነው የሚባዛው። ስለዚህ ዜሮ እናደርገዋለን። ከዛ comma እና የሚቀጥለውን condition አመጣለሁ። So የሚቀጥለው አሁን ወደ Excel formula ችን እንሄድ። ወደ Excel formula ችን ስንሄድ በሁለት አይነት መልኩ አሳያችኋለሁ። የመጀመሪያው type እናደርገውና እያንዳንዱን condition understand ለማድረግ እንሞክራለን። ከዛ ሁለተኛው ላይ በ f of x አድርገን ደግሞ በአጭሩ ቶሎ ቶሎ እናስገባዋለን። ስለዚህ የመጀመሪያው is equals to እና if ቅንፍ ከፍታለሁ። ከዛ ከማን ነው የሚሰራው? ደሞዙ ያለው gross salary ላይ ነው። የመጀመሪያውን ብቻ ነው የምንሰራው። E2 ትገባለች gross salary ላይ click ሳደርግባት፣ ከዛ less than or equals to condition ኑን እናስገባለታለን። 2000 የመጀመሪያው። ከዛ comma አረግና መልሱን አስገባለታለሁ። 2000 ከሆነ ምንም አትቁረጥ ማለት ነው። ከዛ comma አረግና አሁን የሚቀጥለውን condition ደግሞ እቀጥላለሁ። If ላለው ቅንፍ ከፍታለሁ። Gross salary ላይ click አደርጋለሁ። Less than or equals to ቀጥሎ ያለው condition 4000 ነው። 4000 ካልኩ በኋላ አሁን 4000 ሲሆን ስንት ነው የሚቆረጥበት? Gross salary ሲባዛ 15% ከዛ ሲቀነስ 300 ብር ማለት ነው። So this is second condition፣ ይሄኛው የሁለተኛው condition ይሆናል። ከዛም comma አረግና ወደሚቀጥለው ደግሞ ይሄዳለሁ ማለት ነው። የሚቀጥለው ደግሞ ባለ 7000 ጋር አሁንም አዲስ condition ስጀምር ሁሉ ጊዜ if እላለሁ። If ቅንፍ ከፍታለሁ። Gross salary ን click አረጋታለሁ። E2 ን ብላችሁ ብጽፉ ይሰራል። Less than or equals to የሚቀጥለው condition 7000 ነው። Comma አረግና አሁንም gross salary ሲባዛ ቀጥሎ ያለው percentage 20% ነው። ከዛ ሲቀነስ የሚቀጥለው deduction ደግሞ 500 ብር ናት ማለት ነው። ከዛም comma አረጋለሁ። ድጋሚ if እከፍታለሁ ቅንፌን። ከዛ የሚቀጥለው condition እንሄዳለን ደግሞ አሁንም gross salary ን click እናደርጋለን። Gross salary ን click ካደረግን በኋላ less than or equals to 7000 የነበረው ወደ 10,000 ይሄዳል ማለት ነው። Peak peak ኦቹ ነው የምንወስዳቸው 10,000። ከዛ comma አረግና ከዛ በኋላ ይሄ ሲሆን ይሄን condition ሲያሟላ ምን ያደርግ የሚለውን ደግሞ ነግረዋለሁ። Click አረጋለሁ E2 ላይ ሲባዛ አሁን ስንት percent ይሆናል? በአምስት በአምስት እያደገ ስለሚሄድ 25% እናደርገዋለን። ከዛ ሲቀነስ 850 ብር። ይሄኛውን condition ጨረስን ማለት ነው። ወደሚቀጥለው ስንሄድ አሁንም if ላለው ቅንፌን እከፍታለሁ፣ gross salary ን ጫናለሁ። ራሱን እየደገምነው ነው የምንሄደው ያው ቁጥሩና ከዛ በኋላ ደግሞ የሚቀነሰው deduction ኑ እየተለየ ይሄዳል ማለት ነው። ከዛ ቀጥሎ ያለው 14,000 ብር ነው። 14,000 ብር comma አረጋለሁ። ይሄን condition ሲያሟላ ምን ላድርግ ይለኛል። Gross salary አለ። Gross salary ሲባዛ የሚቀጥለው percentage 30% ነው። 30% 0.3 እያላችሁ ማስገባት ትችላላችሁ። 30% ከዛ ተቀናሹ 1350 ብር። የ30% condition ጨረስን። አሁን ይህን condition ከጨረስን በኋላ comma ካልኩ በኋላ if ሳላስገባ ባስገባለትም ይሰራል። ግን በደንብ understand እናደርገው የመጨረሻውንም በ if condition እንስራው። If እናደርገና ከዛ በኋላ የምናደርገው እንደተለመደው gross salary ከዛ አሁን less than or equal to 14,000 ነበር የተባለው እዚህ ጋር less than or equal to 14,000። ስለዚህ ይሄ less than or equal to 14,000 ከ14,000 በታች ያሉትን ይወስድልኛል። ስለዚህ ይሄኛው condition እዚህ ጋር ያለው condition የሚሆነው ምን ይሆናል? Greater than 14,000 ይሆናል ማለት ነው። ከ14,000 ከበለጠ comma አረግና gross salary ሲባዛ በ35% ከዛ ሲቀነስ deduction ኑ አለች 20,050 ብር ማለት ናት። Condition ኣችንን በእነዚህ አይነት መልኩ እንጨርሰዋለን። የመጀመሪያ ጀምሮ ከ2000 በታች ያሉትና መጨረሻው ደግሞ ከ14,000 በታች ያሉት እዚህ ጋር እንደምታዩት 35% ነው። የመጀመሪያው ደግሞ ምንም የማይቆረጥበት ሆኖ እናገኘዋለን። ስንጨርስ እያንዳንዱ የከፈትናቸውን bracket ኦች መዝጋት አለብኝ። ዝም ብዬ እዘጋና ጥቁር bracket ሲመጣ ማቆም ይችላል። So ጥቁር bracket መጣ ማለት መጨረሻ ነው እያለ color coded ስለሆነ ዝም ብዬ እዘጋለሁ። እንደምናየው ዝም ብዬ እዘጋለሁ። ጥቁር ሲመጣ ምን አድርጓል ማለት ነው? ጨርሷል ማለት ነው። So እንቁጠራቸው። እዚህ ጋር አንድ if condition አለ፣ አንድ ቅንፍ፣ ሁለተኛ if condition፣ ሁለተኛ ቅንፍ፣ ሶስት እዚህ ጋር እንደምናየው እዚህ ጋር አራት፣ አምስት፣ ስድስት ቅንፎች። እዚህ ጋርም ስንቆጥራቸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ቅንፍ። So ዝም ብላችሁ ትዘጉትና ጥቁር ሲመጣ ማቆም ትችላላችሁ ማለት ነው። ከዛ enter እለዋለሁ። Enter ስለው ምን ማድረግ አለበት? ምላሽ መስጠት አለበት። እዚህ ጋር enter ስለው false አለ። False ያለበት ምክንያት እዚህ ጋር less than 14,000 ነው የተባለው። Less than ሳይሆን ምንድነው መሆን ያለበት? Greater than መሆን ስላለበት 14,000 enter እንለዋለን። So እንደምናየው ሰራልኝ። ከዛ እናወርደዋለን። So condition ኣችን በትክክል meet ካላደረገ ያስታውቀናል። አጠቃላይ የሚቆርጠውን ብር አይቼ፣ እያንዳንዱ የሚሰራውን ነገር አይቼ ፎርሙላ በትክክል ነው አይደለም የሚለውን በደንብ ማወቅ እችላለሁ ማለት ነው። እዚህ ጋር እንደምናየው ፎርሙላችንን በእንደዚህ አይነት መልኩ ሰራነው። ከዛ ደግሞ የሚያፈጥነን ደግሞ በ f of x ስለሆነ በሱ ደግሞ እንዲያው ከላይ እንሄድና እዚች ጋር fx የምትላለች insert function click እናደርጋታለን። እዛ ላይ if የሚል እንፈልጋለን። If ላይ okay ላለሁ። Okay ካልኩ በኋላ የመጀመሪያውን condition አስገባለሁ። Condition ምንድን የሚሆነው? Gross salary less than or equals to 2000። ከዛ ይሄኛው condition የመጀመሪያው፣ ሁለተኛው ደግሞ ይሄን condition meet ካደረገ ምን ያርግ ነው? ምን ያርግ ነው? So ዜሮ፣ ምንም ነገር በዜሮ ነው የምናባዛው፣ ምንም ነገር አይቆርጥም ማለት ነው። ከዛ value if false የምትለው ላይ click አደረግና ከዛ ምን አደርጋለሁ? ከላይ እዚች ጋር if የምትላለች፣ እዚህ ጋር እንደምታዩት if የምትላለች፣ እሷን click አረጋታለሁ። Click ሳረጋት እዚህ ጋር እንደምታዩት box ኡ ባዶ ያደርግልኛል። የሚቀጥለውን condition እቀጥላለሁ ማለት ነው። Gross salary ን click አደርጋለሁ። Less than or equals to 4000 እለዋለሁ፣ 4000። ከዛ የሚቀጥለው ላይ ደግሞ ሄድና እዚህ ጋር value if true የምትለው ላይ ሄድና ይሄንን 4000 የሚያሟላ ከሆነ ምን ላድርግ ይለኛል። Gross salary ሲባዛ ከ15%፣ በ15% ሲቀነስ 300 ብር እለዋለሁ። ከዛ የሚቀጥለው ላይ click አደረግና value if false የምትለው ላይ click አድርጌ ነው ከዛ ወደ ማንም ሄደው እዚህ if ወደምትለው ሄደው ከመጀመሪያ እስከ መጨረሻ። ከዛ if እጫናለሁ። ከዛ በኋላ የሚቀጥለውን condition አስገባለታለሁ። Gross salary less than or equals to 7000፣ 7000። 7000 ሲሆን ምን ላድርግ ይለኛል። Gross salary ሲባዛ በ20% ሲቀነስ 500 የምትለውን condition አስገባለታለሁ ማለት ነው። ከዛ የሚቀጥለው ላይ ሄዳለሁ። Value false የምትለው ላይ ድጋሚ ከላይ if የምትለውን እጫናለሁ። Gross salary less than or equals to፣ አሁን ቅድም 7000 ላይ ነበር የነበር ነው። አሁን 10,000 ላይ እንሄዳለን። ከዛ የሚቀጥለው ላይ ሄዳለሁ። Gross salary ሲባዛ አሁን ወደ 10,000 ስላደገ ከ20 ወደ 25% ያድጋል። 25%፣ ከዛ 25% ኡ ሲቀነስ 850 ብር እዛ ጋር ባለችው በ deduction ኦቹ መሰረት ተቀናሾቹ እናውቃቸዋለን። እንደተለመደው value false ላይ ሄዳለሁ። ከዛ if ላይ ነካለሁ ድጋሚ። ከዛ አሁን 10,000ን ሰራሁኝ። ወደ 14,000 ደግሞ ሄዳለሁ። E2 less than or equals to 14,000። ከዛ በኋላ E2 ከስንት ጋር ይባዛል? ከ30% ጋር ይባዛል። ከዛ ተቀናሽ አለው፣ 1350 ብር አለው። Value false የምትለው ላይ ሄድና ከዛ እንደተለመደው if የምትለዋን ነክቼ last condition እሰራለሁ። Last condition ይሄኛው E2 የምትለዋን ምንድነው የምትሆነው? Greater than ትሆናለች። Greater than 14,000። ከዛ የሚቀጥለው ላይ ሄድና ይሄ true ከመጣ፣ የ condition true ከመጣ ምን ላድርግ ይለኛል። Gross salary እንደተለመደው ሲባዛ በ35% ሲቀነስ 2050 ብር አድርጌ አስቀምጥለታለሁ። ከዛ በኋላ የመጨረሻው ላይ click ማድረግ እንችላለን። እዚህ ጋርም ቢሆን okay እንለዋለን ስለጨረሰ። ከዛ እንደምናየው ፎርሙላ ቅድም እኔ በእጅ የጻፍኩትን ፎርሙላ በአጭሩ ጻፈልኝ ማለት ነው። አሁን comma የት ጋር እንደሚገባ፣ condition ኦቹ የት ጋር እንደሚመጡ፣ if የት ጋር እንደሚመጣ መጀመሪያ type አድርገን ጽፈን ስላየ ነው። አሁን ስናየው ፎርሙላው ምን እንደሆነ understand ለማድረግ በጣም ይቀለናል ማለት ነው። እንደተለመደው ይሄንን ወደታች አወርደዋለሁ። እንደዚህ ወደታች አወርደዋለሁ። ከቅድሙ ጋር ተመሳሳይ ነው እንደምታዩት። ከዛ total deduction ላይ ሄድና f of x ውስጥ ገባለሁ። Fx ላይ insert function ላይ፣ ከዛ insert function ላይ ገባና sum የምትል ፈልጋለሁ። Sum ላይ okay እለዋለሁ። Okay ካልኩት በኋላ እዚህ ጋር እንደምታዩት F2 up to I2 ይለኛል። F2 ማለት ይቺ ናት። I2 ማለት ይሄ ነው። ይሄ ትክክል ካልሆነ ሌላ ነገር የቀላቀለው ካለ ወይ ደግሞ ያላካተተው ካለ ማድረግ እችላለሁ። ይችኛዋን አጥፍታችሁ select አድርጓትና ከዚህ ጀምሮ እስከዚህ ማለት እንችላለን። ግን እሱ automatically ያውቀዋል። Because gross salary ላይ calculation ስላለ ከዚህ ጀምሮ ከ income tax ጀምሮ ይሰራልኛል ማለት ነው። Okay ትሉታላችሁ። ቀጥታ ምንም ነገር ስለሚስተካከል ነገር ስለሌለ okay እለዋለሁ። እናወርዳታለን ይችን። ከዛ net pay ላይ ሄድና is equals to ብዬ gross salary ሲቀነስ total deduction እለውና enter እላለሁ። ይሄ የሚከፈላቸው ደሞዝ ይሆናል ማለት ነው። እንደዚህ ስጨርሱ ብዙ ጊዜ ትክክለኛ payroll ላይ የምትሰሩ ከሆነ ይሄንን ፎርሙላ ምናምኑን መጀመሪያ መጨረስ አለባችሁ። ከጨረሳችሁ በኋላ select እናደርገዋለን table ኣችንን። Table ኣችንን select ካደረግን በኋላ format as table የምትላለች እሷ ጋር click አደርጋለሁ። እሷ ጋር click ካደረኩ በኋላ የምፈልገውን ዲዛይን እመርጣለሁ። ከመረጥኩ በኋላ my table has headers የምትለዋን tick መደረጓን check ታደርጉና okay ትሉታላችሁ።
Okay ስትሉት እንደምታዩት table ኣችሁን በራሱ format ያስቀምጥልኛል ማለት ነው። በምትፈልጉት አይነት መልኩ አንድ አይነት እንዲሆንልኝ ለምሳሌ format painter ብዬ አስተካክላታለሁ። ከዛው ምን ማድረግ እችላለሁ? ለምሳሌ በስማቸው Z to A እያደረኩኝ sort ማድረግ እችላለሁ። ከፈለኩኝ filter ማድረግ እችላለሁ። የፈለጋችሁት ለምሳሌ ሪፖርት ምናምን አምጡ ስትባሉ በጣም ቀላል የሆነ ሪፖርት ማምጣት ትችላላችሁ። ለምሳሌ እዚህ ጋር net pay ላይ ለምሳሌ እዚህ ጋር መጥቼ smallest to largest sort አድርግ ብለው ከትንሽ ደሞዝተኛ እስከ ትልቅ ደሞዝተኛ sort ያደርግልኛል። Largest to smallest ብለው ከትልቅ ወደ ትንሽ ያመጣልኛል። የምትፈልጉትን አይነት filtering መስራት ትችላላችሁ፣ sorting መስራት ትችላላችሁ። በዚህ ከጨረሳችሁ በኋላ ማድረግ ትችላላችሁ ማለት ነው። Format as table አድርጋችሁ table ኣችሁን ወደምትፈልጉት format መቀየር ትችላላችሁ። የዛሬ ቪዲዮአችን ይህን ይመስላል። አስተያየት ካላችሁ comment ላይ ጻፉልኝ። ፎርሙላው የምትፈልጉት ከሆነም formula ውን description ላይ አስገባላችኋለሁ። Description ላይ አስቀምጥላችኋለሁ። ከሱ ኮፒ እያደረጋችሁ መለማመድ ትችላላችሁ። እስካሁን ቆይታችሁ subscribe ካላደረጋችሁ subscribe አድርጉ፣ like አድርጉት ቪዲዮውን። ይጠቅመዋል ብላችሁ የምታስቡት ሰው ካለ share አድርጉለት። ከዛ ደግሞ የተለያዩ additional ቪዲዮዎች፣ አዳዲስ ቪዲዮ ስለሚለቀቁ የደውል ምልክቷን መጫን እንዳትረሱ። በሚቀጥለው ቪዲዮ እንገናኛለን። እስከዛው ድረስ መልካም ጊዜ።